እህቴ ሆይ፣ አንቺ የኢስላም ሴት ሆይ፣ አላህ ስብሓንሁ ወተዓላ ትልቅ ክብር አድርጎልሻል። ክብርሽንም እንዲጠበቅልሽ አንደኛ በኒካህ ጊዜ ያንቺ ፍቃድ ሳይኖር አትገደጅም። በፍቃዱ በኒካሁ ላይ ያንቺ ፍቃድ እንዲኖር አድርጓል። እንደገና ወልይ አምር አድርጎልሽ ወልይ አምርሽ ነው የሚድርሽ። ምክንያቱም ስላንቺ መብት እንዲናገርልሽ፣ እንዲንከባከብሽ፣ ማንም መጫወቻ እንዳያደርግሽ። ዛሬ ኒካህ አድርጎ ነገ ጠላቅ ያደርጋል፣ ወይ ደግሞ ዛሬ ቃል ገብቶ ነገ ያፈርሳል መጫወቻ ካደረገሽ በኋላ። ያ አላህ፣ ይሄ የውሸት ፍቅር አሁን የተጀመረው ውሸት። እናት አባቶቻችን ተፋቅረው ነው የተጋቡት፣ ሰሃባ ተፋቅረው ነው የተጋቡት። ከዛ በኋላ ሰለፍ ኡማ ኩለሁም ተፋቅረው አይደለም፣ ውሸት ነው። ነገር ግን ምርጥ ብሔረሰብ ምርጥ ማህበረሰብ ነበሩ። በዚች ዱንያ ላይ በተለይ የሰሃባን ያክል ማህበረሰብ ተከስቶ አያውቅም ፈጽሞ። በፍቅር አይደለም የተጋቡት፣ ነገር ግን ሸሪዓውን በጠበቀ መልኩ ከወልይ ኒካህ ተጠይቆ ወልይ ኒካህ አስሮ እሷም ፈቃደኛነቷን አረጋግጣ ከዛ በኋላ ኒካህ ተደረገ። የሚከሰተው ፍቅር በዚህን ጊዜ ምን አይነት ፍቅር መሰላችሁ? ምክንያቱም በንጹህ ልቦናን የመጡት ሁለቱም አልተነካኩም። ምክንያቱም ከተነካኩ ዛሬ ከኔ ጋር እኮ ያወራች ነገ ከሌላ ጋር ታወራለች ብሎ ይጠረጥራል። በደንብ ነው የሚጠረጥረው። ዛሬ ከኔ ጋር እንዲሆነች ነገ ከሌላ ጋር ይሆናል ብሎ ቢጋቡ እንኳን የጠራ የው ፍቅር የለም በመካከላቸው፣ የማስመሰል ፍቅር ነው። ነስአሉላህ ሰላመተ ወልዓፊያ፣ አላህ ይጠብቀን። ስለዚህ በሐላል መንገድ ተጋቡ። ቃል የመስጠት መብት የለሽም። ቃል ገብቻለሁ ብለሻል። ቃል የመስጠት መብቱ የለሽም። ቃሉም ፉርሽ ነው። እንደ ቃል እንደሰጠሽም አይቆጠርም። ስለዚህ ጠንሽ፣ ቦታ እንዳትሰጭል እንደዚህ አይነት ነገር። ያለፈውን ስህተትሽ አላህ Subhanahu Wa Ta'ala ይታረቅሽ ዘንድ ተውባ ወደ አላህ Subhanahu Wa Ta'ala አድርጊ። አላህን ለምኚ። አላህ Subhanahu Wa Ta'ala ገፉር ረሂም ነው፣ ያለፈውን ይምራል። አተውበቱ ተጁቡ ማ ቀብለሃ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ተውባ ያለፈውን ስህተት ሁሉ ያርማል፣ ያብሳል ብለዋል። አልኢስላሙ የህዲሙ ማ ቀብለሁ፣ እስልምና ያለፈውን ስህተቶች ሁሉ ያፈርሰዋል ብለዋል ሰለዋቱ ረቢ ወሰላሙ ዐለይሂ። ስለዚህ እንደዚህ አይነት አዘቅት ውስጥ የገባሽ ካለሽ ውጪ፣ ዛሬ ውጪ፣ አሁን ውጪ፣ በዚህ ሰዓት ወደ አላህ Subhanahu Wa Ta'ala ያ ረቢ እግፊርሊ፣ ያ ረቢ እርሐምኒ፣ ያ አላህ ታረቀኝ ብለሽ አላህን ለምኝ። እንደገና ደግሞ ሁለተኛ ወደዚህ አይነት ነገር ላለመመለስ ቁርጠኛ አቋም ያዢ። በሰራሽው ስህተት ላይ ተጸጸችበት። አንተም ወንድሜ እንደዛው። ብዙ ሴቶች በወንድ ነው የሚሳሳቱት። አዎ እንደውም አሁን በዘመኑ ሴቶች ወንድም ማሳሳት ጀምረዋል። ነገር ግን ብዙ ወንዶች ናቸው ሴቶች የሚያሳስቱት በብዛት። ስለዚህ አንተም ወንድሜ ወደ አላህ ተመለስ፣ ከዚህ አይነት ነገር ራቅ። አላህ አይተውህም። አላህ ይቀጣሃል። ወላሂ ይቀጣሃል። ወላሂ ይቀጣል፣ አይተውህም ወደ አላህ ካልተመለስክ። ስለዚህ ወደ አላህ ተመለሱ። እንደዚህ አይነት ነገር አናድርግ። Friend ምን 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 የሚባል ነገር ጨዋታ የለም በእስላም ውስጥ። ኒካህ ጋብቻ አለቀ። ምርጥ ህይወት ይመሰረታል። ምርጥ ምርጥ ልጆች ይወለዳሉ። ምርጥ ኑሮ ይኖራል። ነስአሉላህ ሚን ፈድሊ። አላህ Subhanahu Wa Ta'ala ሁላችንንም አላህ ምርጥ ኑሮ የምንኖር፣ ደስተኛ ቤተሰብ የምንመሰርት፣ የተረጋጋ ህይወት የምንኖር፣ የተድላ ኑሮ የምንኖር፣ በኢስላማችን ኮርተን በኢስላማችን ላይ ኖረን በኢማን ኖረን በተቅዋ ኖረን በሸሃዳ አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመድን ረሱሉላህ የምንሞት ያድርገን። ተጠንቀቅ ወንድሜ፣ ተጠንቀቂ እህቴ። ምን ይታወቃል አንቺ ከዚያ ጋር ከወንድ ጋር ስትጀናጀኒ ወይ አንተ ስትጀናጀናት በዚያው ሰዓት በዚያው ቅጽበት መለከል ሞት መጥቶ ህይወትህን ቢወስዳትሽ ህይወትሽን ቢወስዳትሽ ኻቲማሽ አመረ ኻቲማህ አመረ ወይንስ ከፋ? ነስአሉላህ አልዓፊያ። መጥፎ ኻቲማ ላይ ሞትክ ወይ ደግሞ ሞትሽ ማለት ነው። ወይ በዛው ተኝተህ ተውባ ሳታረግ በዚያው ብትቀርስ፣ አንቺስ በዛው ብትቀሪስ? ነስአሉላህ ሰላመተ ወልዓፊያ። አላህ Subhanahu Wa Ta'ala ወደ ቀጥተኛው መንገድ የምንመለስ በሱ ላይ የምንኖር ያድርገን። በርቱ ወንድሞቼ እህቶቼ፣ ተጠንቀቁ እንዳያታልሏችሁ። ወላሂ አብዛኞቹ ውሸታቸው ነው። ገንዘብሽን ሊበላሽ፣ ጨቅላነትሽን ሊቀጥፈው፣ ልጅነትሽን ሊጫወትበትና ዘወር ሊል ነው። ዛሬ ምናልባት ካንቺ ጋር ብቻ ያለ ይመስልሽ ይሆናል። ምናልባት 10፣ 15፣ 20 ሴቶች ይኖሩት ይሆናል። አዎ ይሄንን በገሃድ ያየነው የምናውቀው በግልጽ የምናውቀው ነው። ተውባ ያረጉ ልጆች የነገሩን ብዙ ነገር አለ፣ የሚያሳዝን ደም የሚያስለቅስ ከሴቱም ከወንዱም። እናም አንቺ እህቴ ጠንቀቅ በይ።
አንተ ወንድሜ ተጠንቀቅ፣ ወደ አላህ ተመለስ፣ ወደ አላህ ስብሓንሁ ወተዓላ ተውባ እናድርግ። አላህ ስብሓንሁ ወተዓላ ይጠብቀን።